ጉዳይ ለማስተካከል መንግስት የወሰደው እርምጃ የአስቸኳይ አዋጁ ተገቢና ተገቢ ነው፣ ለህዝብ ለአገር የሚጠቅም ጉዳይ ነው ብዬ ነው እኔ የምወስደው እንደኔ።
የጀመርነውንም ልማት ማስቀጠል የምንችለው ሰላም ሲኖር ነው። ይሄ ደግሞ አስቸኳይ ጊዜ አዋጁ መታወጁ ወሳኝ ነው።
አስቸኳይ ጊዜ አዋጁ አንደኛው ለሕዝቡ በየቦታው የሚኖሩ ግጭቶችን ለማርገብና ጠቀሜታውም ብዙ ነገሮችን gap ለማድረግ ያገለግላል። ስለዚህ በዛ ውስጥም ሆኖ የተለያዩ ችግሮች ካሉ መፍታት እንደሚቻል ነውና የሰው ሕይወትም የንብረትም እልቂቶች ስለነበሩ ይሄ መሆኑ በጣም አስፈላጊ ነው ለእኛ ሀገራችን ማለት ነው።
ህዝቡ የሚፈልገውን ለውጥ ለማምጣት የሚያስችል ስርዓት መፍጠርና አሰራር ማጎልበት እንጂ አዳጊ የሚሆነው ሰው ተሸማቆ እንዳይናገር፣ እንዳይንቀሳቀስ፣ በጋራ እንዳይወያይ የሚደረገው ማዕቀብ ዘላቂ ለውጥ አይሆንም። ለጊዜ ያለውን ትኩሳት ለማብረድ ብቻ ነው ጥሩ መፍትሄ ሊሆን የሚችለው ብዬ ነው እኔ የማስበው።
ሀገር እንደ ሀገር የምቀጥለው ሰላም ሲኖር ስለሆነ የአስቸኳይ ጊዜ አዋጁ መታወጁ ለአንድ ሀገር ሰላም መኖር ማረጋገጫ ስለሆነ ጥሩ ነገር ነው የሚል ሀሳብ አለ።
አንዳንድ ጊዜ ወደ አልስፈላጊበትም ጥፋትም እየጠፉ ስለሆነ ህዝቡ ለአንዳንድ ጊዜ የሚጠፋውን ጥፋት ይከላከልበታል መንግስት ብዬ አስባለሁ። እግረ መንገዱንም አዋጁን አውጆ የህዝቡን ጥያቄ መልስ ከመሰጠ መንግስት ተገቢ ነው ነው የምለው እኔ እንደኔ።
ሰው ወጥቶ የሚገባው ሰላም ሲኖር ነው። ተማሪ ትምህርት ቤት የሚሄደው ሰላም ሲኖር ነው። ያበሰልነውን ነገር አቅርበን የምንበላው ሰላም ሲኖር ነው። ሰላም ከሌለ መብላት አይቻልም፣ መጠጣት አይቻልም። እኔ አሁን ሰይዶ ላይ ሰሞኑን ስራ እንኳን እንዳንሰራ ስጋት ነበረብን፣ አዋጅ ከመታወጁ በፊት ማለት ነው። አሁን ከዛ በላይ ህብረተሰቡም አዋጁን ተቀብሎ በጣም በስራ እየሄድን ነው እላለሁኝ። አዋጁ በጣም ጥሩ ነው።
አስቸኳይ ጊዜ አዋጅን በማወጅ ብቻ ልማትን ማምጣት እስካልተቻለ ድረስ መፍትሄ ሊመጣ ይችላል የሚል ግምት የለኝም። ልማቱን፣ መፍትሄውን፣ ፍትሁን እስካረጋገጠ ድረስ ግን በቀጣይ የተሻለ ለውጥ ሊመጣ ይችላል የሚል እምነት ነው ያለኝ።
መልካም አስተዳደር ነው ያመጣው ይህን ችግር። ስለዚህ ይህ መልካም አስተዳደር በየሴክተር ቢሮው ላይ ህዝብ የሚያስተናግድ አመራር አካል ገምግሞ ማስቀመጥ እንዳለበት ነው።
ሁሉም ባለስልጣንም ሆነ ማንኛውም ሰው ወደታች ወርዶ ወደ ህብረተሰቡ ያለበትን ችግር ካየና ከተመለከተ ይሄ ነገር በጥሩ ሁኔታ በትንሽ ጊዜያት ውስጥ ሊፈታ ይችላል።
ትራንስፖርት ሁሉ ተቋርጦ ነው የነበረ። ስለዚህ ይህንንም ለማስቀጠል ዜጎች በነጻነት ሰብአዊና ዲሞክራሲ መብታቸው እንዲከበር አስተዋጽኦ አለው ብዬ አምናለሁ እንደራሴ።
ተፈጥሯዊ አደጋም ሲከሰት እኮ አስቸኳይ ጊዜ አዋጅ ይታወጃል በህገ መንግስታችን መሰረት። ስለዚህ እንደውም ዘግይቷል ማለት ይቻላል እና ህብረተሰቡ በሰላም ወጥቶ መግባት የሚችልበት፣ አሁን በጣም ደስተኛ ነኝ አስቸኳይ ጊዜ አዋጅ በመውጣቱ።